የቤቲ ኤልቲቪ ቤተልሔም ታፈሰና ጀዋር አነጋጋሪ ጠብ። ጀዋር የስልጣን እድል ፋንታ የለውም ብላለች። እንመለስበታለን። የነጻ መሬት 12 አዛዦች በቁም እስር ላይ ናቸው ተብሏል። ደብረጽዮን ገብረ ሚካኤል ዓላማችን እስከ መጨረሻው ድረስ ለመታገል ቆርጠን ተነስተናል ሲሉ ይፋ ያደረጉትን አነጋጋሪ መረጃም ትሰማላችሁ። እንዲሁም የዞን አስተዳዳሪ የነበሩት በርካታ አመራሮች አማጺ ቡድኑን መቀላቀላቸው ተሰምቷል። ኢትዮጵያ ወደ ቀይ ባህር እንድትገባ ወሳኝ ድጋፍ አግኝታለች። ኢጋድ የባህር ባለቤትነት ጉዞውን ደግፋለሁ ሲል አቋሙን አስታውቋል። እንመለከተዋለን። የሶማሊያው ፕሬዝዳንት በሞቃዲሾ በሰጡት ቃለ ምልልስ ኢትዮጵያ ጋር ያላቸውን ግንኙነት በተመለከተ ይፋ ያደረጉት መረጃንም እንቃኛለን። ሌሎች ወቅታዊ ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ኢትዮጵያ ወደ ቀይ ባህር እንድትገባ ወሳኝ ድጋፍ አግኝታለች። ኢጋድ የባህር በር ባለቤትነት ጉዞውን እደግፋለሁ ሲል አቋሙን ይፋ አድርጓል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ኢትዮጵያ በሰላማዊ ድርድርና የጋራ ተጠቃሚነትን በሚያረጋግጡ ስምምነቶች የባህር ላይ ተደራሽነትን ለማስፈን ለምታደርገው ጥረት ከፍተኛ ድጋፍ አድርጋለሁ ብለዋል። የኢጋድ የሰላምና ደህንነት ክፍል ዳይሬክተር ኮማንደር አበበ ሙሉነህ ለኢትዮጵያ መንግስት ሚዲያዎች በሰጡት ልዩ ቃለ ምልልስ የኢትዮጵያን ፍላጎት ከግጭት ይልቅ በዲፕሎማሲ ማረጋገጥ እንደሚቻል ምክረ ሀሳብ ለግሰዋል። መስጠትና መቀበል የሚለው ትብብር አካሄድ ለዘላቂ መፍትሄዎችን በጣም አዋጭ መንገድ እንደሆነም አክለዋል። የኢትዮጵያ የባህር መዳረሻ ፍለጋ ሊሳካ የሚችለው በድርድርና በጋራ ጥቅም እንጂ በግጭት አይደለም ሲሉ የተናገሩት አበበ ዓለም አቀፍ ሕግና ከዚህ ቀደም ስኬታማ የሆኑ የቀሪው ዓለም ተሞክሮች ሁሉን ተጠቃሚ የሚያደርጉ መፍትሄዎች ሊያመጡ እንደሚችሉ ግልጽ ትምህርቶችን ይሰጣሉ ባይ ናቸው። በምድራችን በህዝብ ብዛት ወደብ የሌላት ሀገር ኢትዮጵያ መሆኗን ያስታወሰው ዘገባው ነገር ግን ለውጭና ገቢ ንግድ መስመሯ በጅቡቲ ባህር ወደብ ብቻ ጥገኛ ሆናለች። አበበ በሶማሌላንድ በርበራ፣ በጅቡቲ ታጁራና ፖርት ሱዳን ያሉ አማራጭ ወደቦችን የወደፊት ስምምነቶች አካል ሊሆኑ እንደሚችሉ ጠቁመዋል። ኢትዮጵያ በአፍሪካ ቀንድ ያላት ስትራቴጂካዊ አቋም ጎረቤቶቿ ለላቀ ንግድና የትብብር ዕድሎች ቅድሚያ እንደምትሰጥም አውቃለሁ ባይ ናቸው። በሰጥቶ መቀበል አካሄድ ኢትዮጵያ በምላሹ ብዙ የምታቀርባቸው አማራጮች አሏት። ይህም ሰፊ ቀጠናዊ ትብብርን ይፈጥራል ሲሉም አክለዋል። ነገር ግን ይላሉ አበበ፣ ነገር ግን በቀጠና የምንመለከታቸው ጥርጣሬዎች ብዙውን ጊዜ የኢትዮጵያን ሰላማዊ ዓላማ ካለመረዳት ወይም ከጠባብ የግል ጥቅም የሚመነጭ ነው ሲሉ ተከራክረዋል። ጥርጣሬው እንደ ታላቁ ኢትዮጵያ ህዳሴ ግድብ ከመሳሰሉት የድንበር ተሻጋሪ ሀብቶች ጋር ተመሳሳይነት ያለው ሲሆን ቅኝ ግዛት በኋላ የተፈጠረውን አፍሪካ የጋራ ሀብት የሆኑ ስጦታዎቿን በጋራ በመጠቀም ረገድ የሚታዩ ፈተናዎችን አጉልቶ ያሳያልን ብለዋል። ሲቀጥሉም በሌሎች ኪሳራ ሀብትን ለራስ ብቻ የመጠቀም አሮጌ አስተሳሰብ ግጭት ከመቀስቀስ በዘለለም ፋይዳ የለውም በማለት ወደ አዲስ የጋራ ተጠቃሚነት ዘመን መሸጋገር አለብን ሲሉ መክረዋል። በአፍሪካ ቀንድና ምስራቅ አፍሪካ የሚገኙ ሀገራትን ድልድይ ሆኖ ለማገናኘት የተቋቋመው ኢጋድ ራሱን እንደ ሸምጋይ አካል በማቅረብ የኢትዮጵያን የባህር በር ፍላጎት አጀንዳ በማስተናገድ ላይ ይገኛል። በዚህ መነሻ ኢጋድ የባህር በር ያስፈልገኛል የሚለውን አጀንዳ ግጭት ሊቀሰቅስ እንደሚችል የዜሮ ድምር ስሌት ሳይሆን ክልላዊ ውህደትን ሊያጠናክር የሚችል መልካም አጋጣሚ አድርጎ ይመለከተዋል ሲሉም ሞግተዋል። የኢትዮጵያ ባህር ኃይል ባለቤት መሆን የትብብር ማዕቀፍ ነው ያሉ ሲሆን ሂደቱ ለተቀላጠፈ ንግድ፣ ሰላምና መረጋጋት እንዲሁም ብልጽግና አንቀሳቃሽ ሞተር ሆኖ ሊያገለግል እንደሚችል ጠቁመዋል። ኢጋድም ይህን ራዕይ እውን ለማድረግ ንቁ ሚና ለመጫወት ዝግጁ ነው ብለዋል። ኢትዮጵያ ፍላጎቷን በይፋ እየገለጸች በምትገኝበት ወቅት ኢጋድ እንደ አንድ ከፍተኛ ቀጠና የተቋም አቋሙን ማንጸባረቁ ብሔራዊ ጥቅሞችን ከአካባቢ መረጋጋት ጋር ለማስታረቅ በድርድር ላይ የተመሰረተ ወሳኝ መፍትሄን ያመላከተ ነው ተብሎለታል። የቤት ኤልቲቪ ታፈሰና ጀዋር አነጋጋሪ ጠብ። ኤልቲቪ በተሰኘ ሚዲያ ቃለ ምልልስ ዝግጅት አቅራቢ የነበረችው ቤተልሔም ታፈሰ ታትመዋል በተባሉ መጽሐፎቿና መገናኛ ብዙሃን ጭምር ብዙዎች ባልጠበቁት መልኩ ጀዋር መሐመድ ላይ ምስጢሮች በሚል ይፋ ያደረገቻቸው መረጃዎች አንዳች የግል ጠብ ሳይኖርባቸው አይቀርም እያስባለ ነው። እስካሁን ከወደ ጀዋር ምላሽ ባይሰማም ግለሰቧ ግን ወደ ቀድሞ ተቃውሞ ባህሪ ተመልሷል የሚባለውን ጀዋር መሸንቆጧን ቀጥላለች። ከሰሞኑም የህዳሴ ግድብ አለቀ ሲባል ከተቅበዘበዙና ከከፋቸው ሰዎች መካከል አንዱ ጀዋር መሆኑን አይቻለሁ ብላለች። በዚህ መጠን የተከፋበትና የፈራበትን ምክንያት ደግሞ አውቃለሁ ትላለች። ጀዋር የአብይ መንግስት በኢኮኖሚ ቀውስ፣ በፖለቲካ ትግልና በራሳቸው ስህተት ሊወድቅ ይችላል የሚል 50 30 20 የሚል የሞኝ ስሌት ነበረውም ስትል ትነቅፋለች። ይህችንም አምባሻ በመሰለች ካርቶን አሰርቶ በግለሰቦች አማካይነት ሲያዞራት ይውላል ባይነች። ጀዋር የኢኮኖሚ ጫናው ህዝቡ ከሚቋቋመው በላይ ሆኖበት መንግስትን ይበላልኛል፣ ይህ ደግሞ 50% የሚሰጠው ነው በሚል ገምቶ ነበር። ነገር ግን ህዳሴ ግድቡ ሲመረቅ ይህ ያሰበው የአደባባይ አመጽ ይረግባል የሚል ስጋት ገባው ባይነች። የቀድሞዋ ቃለ መጠይቅ ህዝቡ ዳቦ አጥቶ አደባባይ ይወጣል፣ ከዚያም መሪውን ይበላልኛል የሚለው እቅዱ በአባይ ግድብ መመረቅና ማለቅ ሲከሽፍበት ከልክ በላይ ፍርሃትና ሽብር ውስጥ ገባ የምትለው ቤተልሔም በዚህ ምክንያት ከሌላ ሰው ወይንም ፖለቲከኛ በተለየ እርሱ ሲቅበዘበዝ አይቼዋለሁ ስትል ተችታለች። ከዚህ ባለፈ የግድቡ መመረቅ ህዝቡ ከተቃውሞ ተገልብጦ የብልጽግና ደጋፊ ይሆንብኛል የሚልም ድንጋጤ ተፈጥሮበታል ማለት የኢትዮጵያውያን ስነ ልቦና በሚገባ ካለማወቅ የመነጨ ነው ስትልም ተደምጣለች። እንደ ቤተልሔም ከሆነ ጃዋር ስሌቱን የሚሰራው ከ social media ነው። ጃዋር የኢትዮጵያን ፖለቲካን እሳቤ እንዲሁም ህዝቡ መንግስትን ለመለወጥ ሲፈልግ ምን ያደርጋል የሚለውን ምስጢር በሚገባ አይረዳም። ፍላጎት እንደሌለው በእኔ ግምገማ ተረድቻለሁ። ማለትም የታላቁ ኢትዮጵያ ህዳሴ ግድብ ህዝቡን አንድ ያደርጋል፣ ህዝቡንም የብልጽግና ደጋፊ ያደርጋል የሚለው ግምቱ ለህዝቡ ያለው ንቀት ያሳየ ነው ትላለች። ከዚህ ባለፈ ጠቅላይ ሚኒስትሩ ለመለስ ዜናዊ እውቅና አልሰጡም በሚል ትችት በማቅረብ የሞራል ልዕልና የለውም ያለች ሲሆን ከዚህ ቀድሞ እኮ አብይ ቤተ መንግስት የአፄ ምኒልክ መታሰቢያ ስዕል ሲያስቀምጥ የተቃውሞ ዘመቻ የቀሰቀሰ፣ ንጉሱ ጡት ቆርቷል፣ ለምን የሁሉ ክብር ይገባዋል የሚል ዘመቻ ያስነሳ ነው ስትል አስታውሳለች። እናም አሁን ለሌላኛው የቀድሞ መሪ credit አልሰጠም ብሎ ለመቃወም የሞራል ልዕልና የለውም ስትል ነው የከሰሰችው። ጀዋር በኢትዮጵያ ፖለቲካ ስልጣን እድል ፋንታ የለውም ያለች ሲሆን መጨረሻም በትውልድ የተረሳ ልክ እንደ ዳውድ ኢብሳ ነው ስትል አክላለች። ሌላኛውና ከሀገር ውጭ ሆኖ ኢትዮጵያ መንግስትና ጠቅላይ ሚኒስትሩ ላይ ተቃውሞዎችን በማሰማት የሚታወቁትን ሚልኬሳ ሚደጋን በተመለከተ ቃለ ምልልስ ለሰጠችበት ሉዓላዊ ሚዲያ የማይመጥንና ተራ ሰው ነው ስትል ገልጻቸዋለች። የቤተልሔምን ትችትና ነቀፋን ተከትሎ ከጀዋርም ሆነ ከሚልኬሳ በኩል የሚሰጡ አስተያየቶችን ሸገር ታይምስ ተከታትላ ወደ እናንተው ታቀርባለች። የዞን አስተዳዳሪ የነበሩት በርካታ አመራሮች አማጺ ቡድን መቀላቀላቸው ተሰማ። በቅርቡ ከስልጣን የተነሱት የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስን ጨምሮ በርካታ የአካባቢ ዞንና የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውን የትግራይ ሰላም ኃይል የተባለውን ታጣቂ ቡድን የተቀላቀሉ መሆኑን ዋዜማ ሬዲዮ ዘግባለች። በጊዜያዊ አስተዳደሩ ላይም ተቃዋሚ ያነሱና በአሰራር ለውጥ ያልተደሰቱ ከ15 ያላነሱ አመራሮች ቡድኑን መቀላቀላቸውን ነው ምንጮች የጠቆሙት። አመራሮቹ ቡድኑን የተቀላቀሉት ሚሊሻዎችና የፖሊስ አባላትን በማስከተል ነው። ሀፍቱ የቡድኑ አዛዥ ናቸው ከሚባሉት ብርጋዴር ጄኔራል ገብረ እግዚአብሔር በየነ ጋር በአካል እንደተገናኙም ምንጮች ተናግረዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ሰላማዊ የፖለቲካ ትግሉን አጠናክሮ እንደሚቀጥል አረጋገጡ። ደብረጽዮን በበርካታ ታጋዮች ተከበው ክላሽንኮቭና የህወሓትና የትግራይ ባንዲራ ከፍ አድርጎ ከያዘ ታጋይ ምስል ጋር በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ለሚያምኑበት ህዝባዊ ዓላማ በጽናት ከመቆምና እስከ መጨረሻው ከመታገል የበለጠ ትልቅ ነገር ሊኖር አይችልም ብለዋል። ደብረጽዮን ህወሓት የትግራይን ህዝብ ደህንነትና ህልውና ለማረጋገጥ ከትግራይ በኃይል የተነጠቁ ግዛቶችን ለማስመለስና ተፈናቃዮችን ወደ ቀያቸው ለመመለስ ቁርጠኛ መሆኑንም ገልጸዋል። ከትግራይ ክልል ጉዳይ አልወጣንም። የነጻ መሬት 12 አዛዦች በቁም እስር ላይ ናቸው ተባለ። ከትግራይ ታጣቂዎች ወይም ሰራዊት ተገንጥሎ የወጣው ሐራ መሬት በአፋር ክልል እንደሚንቀሳቀስ ይታወቃል። ይህ ኃይል ትግል ከጀመረ ሰንበትበት ያለ ሲሆን ከሰሞኑ በተፈጠረ አለመግባባት 12 ከፍተኛ አመራሮች እንደታሰሩ ተሰምቷል። ወጋሕታ ፋክት የተሰኘው ድረገጽ እንደዘገበው 12ቱ አመራሮች ፍርድ ቤት ሳይቀርቡ ከአንድ ወር ለሚበልጥ ጊዜ በእስር ላይ እንደሚገኙ ቅድሚያ ለሰብአዊ መብት የተሰኘው ሲቪክ ማህበር አስታውቋል። ስድስቱ በአፋር ክልል መዲና ሰመራ በሚገኘው ፖሊስ ጣቢያ ታስረው የሚገኙ ሲሆን የተቀሩ ስድስቱ ደግሞ ዱብቲ ውስጥ ራሳቸውን የትግራይ ሰላም ኃይል ብሎ የሚጠራው ታጣቂ ቁጥጥር ስር እንደሚገኙ የመብት ተሟጋች ድርጅቱ ገልጿል። ሰመራ ላይ የተያዙት ብርሃነ እቡይ፣ ጣመ አብርሃ፣ ቴዎድሮስ ታምራት፣ አንግሶም አብርሃ፣ ግሩም ወልደ ገሪማና በሪው ገብረመድን ሲሆኑ በዱብቲ የሚገኙት ሸዊት ቢተው፣ ዳንኤል ተክላይ፣ ፍቃዱ ግዳይ፣ ዳንኤል ኪዳኔ፣ ግዳይ አብርሃና ካፒታል ሀድጉ መሆናቸውን ቅድሚያ ለሰብአዊ መብት ኢትዮጵያ የተሰኘው ድርጅት ይፋ አድርጓል። ድርጅቱ የቀድሞቹ አማጺ መሪዎች ፍርድ ቤት ሳይቀርቡ መታሰራቸው የኢትዮጵያን ሕግና የዓለም አቀፋዊ የሰብአዊ መብት መስፈርቶችን መጣስ ነው ሲል ከሷል። የአፋር ክልል ባለስልጣናት ጉዳዩን እንዲያጣሩ፣ ማስረጃ ካለም ለሕግ እንዲያቀርቡና በሕገ ወጥ መንገድ ያሰሯቸው ካሉም እንዲፈቱ አሳስበዋል። ታጣቂ ቡድኑም ሕጋዊ አሰራር እንዲከተል ጠይቋል። ታሳሪዎቹ ህወሓት በትግራይ ኃይሎች ታግዞ በትግራይ የሚገኙ በርካታ የአካባቢ አሰራሮችን በግዳጅ መልሶ በመቆጣጠር በጌታቸው ረዳ የሚመራውን ጊዜያዊ አሰራር ባለስልጣናትን በመጋቢት 2010 ከስልጣን ማፈናቀሉን ተከትሎም ድርጊቱን በመቃወም ከህወሓት የተገነጠለ ታጣቂ ቡድን ከመሰረተው የነጻ መሬት መሪዎች መካከል ናቸው ተብሏል። እስካሁን ድረስ የታሰሩበት ምክንያቶች ግልጽ አይደሉም። ይሁን እንጂ አንዳንዶቹ የታሰሩት ከየትኛውም የፖለቲካ ድርጅት ጋር ግንኙነት ለመፍጠር የሚደረገው ሙከራ በመቃወማቸውና በአፋር ውስጥ በተለየ መልኩ የታጠቀውን ኃይል ለመቆጣጠር የቀድሞ የህወሓት ከፍተኛ አዛዦች ያደረጉትን ሙከራ በመቃወማቸው ነው ይላሉ። ከዚህ ውጭ ሌሎች እስረኞች ህወሓት ከፍተኛ ገንዘብ አፍስሶ ያሰማራቸው ሰላዮች ናቸው በሚል ተጠርጥረው እንደሆነ ታማኝነታቸው ለህወሓት እንጂ ለነጻ መሬት ኃይሎች እንዳልሆነ ተደርሶበት ነው ይላሉ። የአፋር ክልል መንግስትና የትግራይ ሰላም ኃይል ተወካዮች አስተያየት ለመስጠት እስካሁን ፍቃደኛ አልሆኑም ተብሏል።
ወደ ውጭ ጉዳይ እናምራ። የሶማሊያው ፕሬዝዳንት ሀገራቸው ከኢትዮጵያ ጋር ያላትን ግንኙነት አስመልክተው ምን አሉ? የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ከአል አረቢያ ጋር ቆይታ አድርገዋል። ፕሬዝዳንቱ ከጣቢያው ጋር ባደረጉት ቆይታም ጋዜጠኛዋ ወደ ኢትዮጵያ ስላደረጉት ጉብኝት አንስታለች። በጉብኝቱ ፕሬዝዳንቱ በህዳሴው ግድብ መክፈቻ ላይ መገኘታቸውን አንስታ ይህ ከግብጽ ጋር የሚኖራቸውን ግንኙነት አይጎዳውም ወይ የሚል ጥያቄ ሰንዝራለች። ፕሬዝደንቱ በሰጡት ምላሽ ከኢትዮጵያ ጋር ግንኙነትን ማስቀጠል ከግብጽ ጋር ያለንን ግንኙነት መጣስ ማለት አይደለም ብለዋል። ፕሬዝዳንት ሼህ መሐሙድ አስከትሎም ኢትዮጵያና ሶማሊያ ወደ 2000 ኪሎ ሜትር የሚጠጋ ድንበር እንደሚጋሩ ጠቅሰዋል። ሁለቱ ሀገራት ሶማሌዎች እንደሚኖሩባቸው ገልጸው የሶማሊያ አቋም ቀላል ነው ብለዋል። ሶማሊያ ከጎረቤቶቿም ሆነ ከሌሎች ጋር ሰላም እንደምትመርጥ ተናግረዋል። አልፎ ተርፎም ሶማሊያ ግብጽና ኢትዮጵያ እንዲሁም ሱዳን ጋር የጋራ መግባባት ላይ እንዲደርሱ ዝግጁ መሆኗን አረጋግጣለሁ ብለዋል። የደቡብ ሱዳን መሪዎች ሀገሪቱን በስልታዊ መንገድ እየዘረፉ ነው ተባለ። ሙስና ደቡብ ሱዳናውያን እየገደለ ነው። የተባበሩት መንግስታት ድርጅት መርማሪዎች የደቡብ ሱዳን ባለስልጣናትን ሀገሪቱ ከፍተኛ የምግብ ዋስትና ቀውስ ውስጥ በገባችበት በዚህ ወቅት በቢሊዮኖች የሚቆጠሩ የህዝብ ገንዘብ ዘርፏል ሲሉ ከሰዋል። በትናንትናው ዕለት ይፋ በተደረገው ሪፖርት ደቡብ ሱዳን የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ባለስልጣናቱ ሀገሪቱ ነጻነቷን ካገኘች እንደ አውሮፓውያን አቆጣጠር ከ2011 ጀምሮ በህገወጥ መንገድ ከፍተኛ ገንዘብ ለማዘዋወር የተለያዩ ዘዴዎችን መጠቀማቸውን ገልጿል። ኮሚሽኑ ሀገሪቱ በልሂቃን ተይዛለች፣ ለግል ጥቅም ሲባል የሀገሪቱን ሀብት በስልታዊ መንገድ መዝረፍ ተቋማዊ ሆኗል ብሏል። ሪፖርቱ አክሎም ጥቂት ግለሰቦች የሀገሪቱን ሀብትና የተፈጥሮ ሀብት እየዘረፉና ራሳቸውን እያበለጸጉ ባሉበት ወቅት መንግስት ለህዝቡ ያለውን ሉዓላዊ ኃላፊነቱን በመተው እንደ ምግብ አቅርቦት፣ የጤና እንክብካቤና ትምህርት ያሉ ወሳኝ አገልግሎቶች ለዓለም አቀፍ ለጋሾች ተላልፈዋል ብለዋል። ሪፖርቱ ሙስና ደቡብ ሱዳናውያንን እየገደለ ነው ሲልም አስጠንቅቋል። ጥንቅራችን አበቃ። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።